ሰላም ለሁላችሁም፣ እንኳን ወደ ቻናላችን በደህና መጣችሁ። የአዲስ ዓመት ርችት ወይም ደግሞ ለእኛ ለኢትዮጵያውያን የአደይ አበባ እያበበ ሲሄድ አንድ ጥልቅ ትርጉም ያለው ነገር ይሰማናል። አዲስ ዓመት። አዲስ ዓመት የቀን መቁጠሪያ ለውጥ ብቻ አይደለም። ዓለም አቀፍ ክስተት፣ የጋራ የዳግም ማስጀመሪያ ቁልፍ እና ኃይለኛ የስነልቦና ቀስቃሽ ነው። ታዲያ ለምን እንደሆነ አስባችሁ ታውቃላችሁ? ለምን ቢሊዮን የሚቆጠሩ ሰዎች ከአዲስ አበባ እስከ ኒውዮርክ ድረስ በየዓመቱ ውሳኔ ለማድረግ፣ ራሳቸውን ለመገምገምና አዲስ እኔ ብለው ለመናገር ይህን ዓለም አቀፍ ፍላጎት ያሳያሉ? ዛሬ ከውጫዊ ውሳኔዎች ባሻገር የአዲስ ዓመት ተፈጥሯዊ፣ ስነ ልቦናዊ፣ መንፈሳዊና ማህበራዊ bio psychosocial spiritual ጠቀሜታ ውስጥ ዘልቀን እንገባለን። አዲስ ዓመት የተደበቀ ኃይልና ዘላቂ ለውጥን ለማምጣት እንዴት እንደሚረዳን እናያለን። ይህ በቀላሉ የአዲስ ዓመት ቪዲዮ ብቻ አይደለም፣ ለተሻለ ዓመት የሚሆን የእርስዎ መመሪያ ነው። መልካም አዲስ ዓመት። በመጀመሪያ ባዮሎጂያዊ ወይም ተፈጥሯዊ ገጽታውን እንመልከት። ሰውነታችን እንደምታምኑት ወይም እንደማታምኑት ለአዲስ ዑደት ዝግጁ ሆኖ ተፈጥሯል። ይህን አስቡበት። የ circadian rhythm ወይም የውስጥ ሰዓታችን እንቅልፍን፣ የረሃብ ስሜታችንን እየተቆጣጠረ ያለማቋረጥ ራሱን ያድሳል። አዲስ ዓመትም ዓመታዊ የ circadian rhythm ይመስላል። Neurotransmitter እና ሆርሞኖች ግብ ማውጣት፣ ትናንሽ ድሎችን ማግኘት እንዲሁም የአዲስ ዓመት ወይም የእንቁጣጣሽ በዓል ማህበራዊ ትስስር ዶፓሚን ወይም የሽልማት ኬሚካልን፣ oxytocin የፍቅር ሆርሞንን እና serotonin ወይም የስሜት ማረጋጊያ ሆርሞን እንዲመነጩ ያደርጋል። ይህ መልካም ስሜት የሚሰጥ የኬሚካሎች ውህድ በአዲስ ጅምር እንድናምን ያደርገናል። ንጹህ ገጽ ውጤት። ከስነ ልቦና አንጻር አእምሯችን ስርዓትንና ግልጽ ጅምርን ይፈልጋል። አዲስ ዓመት ፍጹም የሆነ ጊዜያዊ ምልክት ይሰጠናል። ያለፈው ለመከፋፈል እና የወደፊቱን በጉጉት እንድንጠብቅ የሚረዳ ተፈጥሯዊ መለያያ ነጥብ ነው። ልክ በአንድ ምዕራፍ ላይ አስቀምጥና ዝጋ ብሎ እንደመጫን እና አዲስ ባዶ ሰነድ እንደመክፈት ማለት ነው። እንቅልፍና ጤና። ብዙ ውሳኔዎች ከጤና ጋር የተያያዙ ናቸው። የተሻለ መመገብ፣ የአካል ብቃት እንቅስቃሴ ማድረግ፣ በቂ እንቅልፍ ማግኘት፣ ይህ በቀጥታ የባዮሎጂያዊ ወይም ተፈጥሯዊ ደህንነታችን ጋር የተያያዘ ነው። ጤናማ ሰውነት ጤናማ አእምሮን ይደግፋል። ይህም ግቦችን ማሳካት ዘላቂ ያደርገዋል። ይህ የፍላጎት ጥንካሬ ብቻ ሳይሆን ባዮሎጂያችን ለለውጥ የሚሰጠው ድጋፍ ነው። አሁን ደግሞ ወደ ስነ ልቦናዊ ኃይሉ እንሂድ። ከዚህ ጋር ነው የዓላማው አስማት በእውነት ያለው። ጊዜያዊ ምልክቶች። እንደተጠቀሰው አዲስ ዓመት የመጨረሻው ጊዜያዊ ምልክት ነው። ጥናቶች እንደሚያሳዩት ከእንደዚህ አይነት ነጥብ በኋላ ግቦችን ለማሳካት የበለጠ እንነሳሳለን። አዲስ ሳምንት፣ ልደት ወይም አዲስ ዓመት፣ ይህ ካለፉት ውድቀቶች በአእምሮ እንድንርቅና አዲስ ዕድልን እንድናገኝ ያስችለናል። ራስን ማደስ። አዲስ ዓመት ለራስ ማንነት መልሶ ግንባታ ትልቅ ዕድል ነው። ግቦች ብቻ አናወጣም፣ ብዙ ጊዜም አዲስ እኛን እናስባለን። ጤናማ፣ ባለጠጋ፣ ደስተኛ የሆነ እኛን። ይህ የወደፊት ማንነታችን ኃይለኛ የመነሳሳት ምንጭ ሆኖ ያገለግላል። ተስፋ እና ብሩህ አመለካከት። በመሰረቱ አዲስ ዓመት የተስፋ በዓል ነው። ነገሮች የተሻሉ ሊሆኑ እንደሚችሉ፣ ህልማችንን ማሳካት እንደምንችል የሚያሳይ እምነት ነው። ይህ ብሩህ አመለካከት በተለይ አስቸጋሪ ዓመት ካለፈ በኋላ ወሳኝ የስነ ልቦና ሀብት ነው። ግብ ማውጣትና በራስ መተማመን። ውሳኔዎችን የማውጣት ተግባር አንዳንድ ጊዜ ቢከሽፍም እንኳ በራስ መተማመን ይገነባል። የማሳካት ችሎታችን ላይ ያለንን እምነት ማለት ነው። ካለፉት ውሳኔዎች ውድቀት በመማር እንኳን ለዚህ አስተዋጽኦ ያደርጋል። አእምሯችን ስለ መሻሻል እንዲያስብ እያሰለጠንነው ነው ማለት ነው። ራስን ማስተዋልና ማሰላሰል። ብዙ ሰዎች የዓመቱን መጨረሻ በጥልቅ ለማሰላሰል ይጠቀሙበታል። ምን ጥሩ ነገር እንደነበር፣ ምን እንዳልተሳካ እና ምን ትምህርቶች እንደተገኙ። ይህ ራስን ማስተዋል ለግል እድገት ኃይለኛ መሳሪያ ነው። ተግባራችንን ከእሴቶቻችን ጋር ለማጣጣም ያስችለናል። ትንሽ ጠቃሚ ምክር እዚህ ጋር ልስጣችሁ። ከቃላት ባሻገር ውሳኔዎቻችሁን ተግባራዊ ያድርጉ።
ከማይጨበጡ ውሳኔዎች ይልቅ SMART ግቦችን፣ ማለትም ግልጽ፣ ሊለካ የሚችል፣ ሊደረስበት የሚችል፣ ተዛማጅነት ያለው እና በጊዜ የተገደበ ለማውጣት ይሞክሩ። በአክራሪ ለውጦች ፋንታ በትንንሽ ተከታታይ ተግባራት ላይ ያተኩሩ። በመጨረሻም ማህበራዊ ገጽታውን እንመልከት። በተለይ እዚህ ኢትዮጵያ ውስጥ በጣም ኃይለኛ እና ብዙ ጊዜ ችላ የሚባል ገጽታ ነው። የጋራ ስርዓቶችና የጋራ ጉልበት። አዲስ ዓመት ጥልቅ የሆነ ማህበራዊ ስርዓት ነው። በአንዳንድ የዓለም ክፍሎች ከሚታየው ከጊዜ ቆጠራ እና ርችት እስከ የኛ አገር እንቁጣጣሽ ውብ ባህሎች፣ የአደይ አበባ መብቀል፣ የቡና መዓዛ፣ የልዩ ዶሮ ወጥ ሽታ፣ የቤተሰቦች መሰብሰብ እና የልጆች አስደሳች አበባዮሽ መዝሙሮች በመዘመር ሁላችንም አንድ ላይ እናከብራለን። ይህ የጋራ ልምድ ኃይለኛ የጋራ ጉልበትና ተነሳሽነትን ይፈጥራል። በዙሪያዎ ያሉ ሰዎች ሁሉ ስለ አዲስ ጅምር ሲያወሩ በራስዎ ማመን ቀላል ይሆናል። ባህላዊ ጠቀሜታ። እንቁጣጣሽ ልዩ የሆነው አዲስ ዓመታችን በኢትዮጵያ በመስከረም 1 ወይም በፈረንጆቹ አቆጣጠር September 11 ወይም 12 የሚከበረው ከአዲስ የቀን መቁጠሪያ ዓመት በላይ ነው። የረጅም ጊዜ የክረምት ዝናብ ማብቂያና የጠራ ሰማይ እና የፀሐይ መመለስን ያመለክታል። በተለይም በደማቅ ቢጫ አደይ አበባ እርሻዎች ሲሸፈኑ በሚታይበት ወቅት የውብ ተፈጥሮ ምልክት ነው። እንቁጣጣሽ የሚከተሉትን ያመለክታል። የተፈጥሮ መታደስ፣ ምድሪቱ አረንጓዴ ነች፣ ወንዞች ሞልተዋል እና አበቦች ይበቅላሉ። የተፈጥሮ ዳግም መወለድና ተስፋ ምልክት ይሆናል። ቤተሰብና ይቅርታ፣ ይቅር መባባል፣ ለቤተሰብ መሰባሰብ፣ መልካም ምኞቶችን ለመለዋወጥና ብዙ ጊዜ ግንኙነቶችን ለመጠገን ዋና ጊዜ ነው። አዲስ ጅምር የሚለው ስሜት ወደ ማህበራዊ ትስስራችንም ይዘልቃል። የመጨረሻ የምናየው መንፈሳዊ ጠቀሜታውን ነው። ብዙዎች ለበለጸገ ዓመት ሃይማኖታዊ አገልግሎቶችን ያከናውናሉ። አደይ አበባና የልጆች መዝሙሮች፣ ልጆች አበባዮሽ እያሉ አበባ ማቅረባቸው የተከበረ ባህል ሲሆን በረከትና ደስታን ያመጣል። ይህ የማህበረሰብ ተግባር የመስጠትና የመልካም ምኞት መንፈስን ያጠናክራል። መንፈሳዊ ተቋማትም በተለያዩ የመንፈሳዊ ተግባራትን በማድረግ ይህን አዲስ ዓመት ይቀበላሉ። ይህም በሰዎች ላይ የመንፈስ መታደስና ለአዲስ ዓመት ዝግጁነት እንዲኖራቸው ያደርጋል። ታዲያ የአዲስ ዓመት ክስተት ከሌሎች የራስ እድገት ለውጥ ተግባሮች የበለጠ በጥልቀት ለምን ይነካናል? የማለዳ ልማዶችና የልማድ ማጎሪያ ከሚለው ጋር ሲነጻጸር እነዚህ በጣም ጥሩ ተግባራዊ መሳሪያዎች ናቸው። ነገር ግን ብዙ ጊዜ የአዲስ ዓመት ዓለም አቀፋዊ የጋራ ኃይል የላቸውም። አዲስ ዓመት ያን የጠዋት ልማድ ለመጀመር የሚያስችል ተነሳሽነትን ይሰጣል። እነዚህ ዘዴዎች ደግሞ እንዴት ማድረግ እንዳለብን ያሳያሉ። ራስን ከማሻሻልና የለውጥ ፈተናዎች ከሚለው ጋር ሲነጻጸር ደግሞ እነዚህ በእይታ ማራኪ ናቸው፣ ነገር ግን ብዙውን ጊዜ ለአንድ ነጠላ ገጽታ ላይ ያተኩራሉ። ለምሳሌ የአካል ብቃት እና ውበት የመሳሰሉት ማለት ነው። አዲስ ዓመት ለመላው ሕይወቶ አካላዊ፣ አእምሯዊ፣ ፋይናንስ፣ ግንኙነት፣ ሁለንተናዊ የራስ ማሻሻል እድል ነው። እሱ የመጨረሻው የለውጥ ፈተና ነው፣ ግን በራስዎ የሚመራ ነው። ከምርታማነት ዘዴዎችና የጊዜ አያያዝ ከሚለው ጋር ደግሞ ስናነጻጽረው እነዚህ ስለ ብቃት ናቸው። አዲስ ዓመት ግን ስለ አቅጣጫና ስለ ዓላማ ነው። ስለምን ምርታማ መሆን እንዳለብን እንድንወስን ይረዳናል። Manifestation እና የመስህብ ሕግ ከሚለው ጋር ደግሞ ስናነጻጽረው ይህ በዓላማ እና በእምነት ላይ ያተኩራል። አዲስ ዓመት ደግሞ ሁለንተናዊ ተቀባይነት ያለው የጋራ የመነሳሻ መስመር በማቅረብ እነዚህን ጽንሰ ሀሳቦች ያፋጥንልናል። ሁሉም ሰው ሳያውቅም ሆነ እያወቀ የተሻለ ዓመት እንዲሆንለት እየተመኘ ነው። አዲስ ዓመት ለምን viral ይሆናል? በዓለም አቀፍ ደረጃ ተዛማጅነት ያለው ነው። ሁሉም ያጋጥመዋል። ለእድገት፣ ለትስስርና ተስፋ ላለው ነገር መሰረታዊ የሰው ልጅ ፍላጎት ይነካል። በየዓመቱ የሚመጣ ለራስ እድገት ዝግጁ የሆነ ጊዜ ነው። ይህም በቀላሉ ለመጋራትና ለመነጋገር ተስማሚ ያደርገዋል። እሱ የሰው ልጅ የጋራ ምኞት መግለጫ ነው። የእርሶን አዲስ ዓመት ስኬታማ ለማድረግ ተግባራዊ እርምጃዎችን እንመልከት። ታዲያ ከቃላት ባሻገር ሄደን ይህን bio psychosocial spiritual ጠቀሜታ ለእኛ እንዲሰራ እንዴት ማድረግ እንችላለን? ይገምግሙ፣ አይጸጸቱ። ያለፈውን ዓመት በቅንነት ለመገምገም ጊዜ ይውሰዱ። ጥሩውን ከመጥፎ ትምህርቶቹን ይውሰዱ። ይህ ስለ ጸጸት ሳይሆን ስለ እድገት ስለሆነ። ግልጽ ዓላማዎችን ያውጡ፣ ግትር ውሳኔዎች አይደለም። ከጠንካራ ግቦች ይልቅ ለእሴታችሁ ወይም ከእሴቶቻችሁ ጋር የሚጣጣሙ ሰፋ ያሉ ዓላማዎችን ያውጡ። ለምሳሌ በየቀኑ ለ30 ደቂቃ ማሰላሰል ከማለት ይልቅ በተሻለ ሁኔታ ራስን ማስተዋል ወይም meditation ብለው ይወስኑ። ትንንሽ ልማዶች ትልቅ ድሎች። በትናንሽ ተከታታይ ልማዶች ላይ ያተኩሩ። ለምሳሌ የበለጠ ማንበብ ይፈልጋሉ። በቀን አንድ ገጽ ያንብቡ። የአካል ብቃት እንቅስቃሴ ማድረግ ይፈልጋሉ። 5 push-up ይስሩ። እነዚህ ትናንሽ ድሎች መነሳሳትን ይገነባሉ እና አእምሮ ለስኬት እንዲሰለጥን ያደርግሎታል። የጋራውን ጉልበት ይጠቀሙ። ዓላማዎትን ከሚደግፉ ጓደኞቹ ወይም ቤተሰቦ ጋር ያካፍሉ። የጋራውን ብሩህ አመለካከት እንደ ነዳጅ ይጠቀሙበት። ማህበረሰቦችዎን ይቀላቀሉ። ለራስዎ ደግ ይሁኑ። ውድቀቶች ይኖራሉ፣ ምንም አይደለም። አዲስ ጅምር የሚለውን ስሜት ለመስከረም 1 ብቻ አይደለም፣ በየቀኑ በየሳምንቱ አዲስ ጅምር ሊኖርዎት ይችላል። ተለዋዋጭ ይሁኑ፣ ግትር አይሁኑ። እድገትዎን ያክብሩ፣ ትናንሽ ድሎችዎን ይገንዘቡ፣ ጥረትዎን ይሸልሙ። ይህ በአእምሯችንና በባዮሎጂያችን ላይ አዎንታዊ ባህሪን ያጠናክርልናል። አዲስ ዓመት ከቀን መቁጠሪያ በላይ ነው። ለእድገት፣ ለትስስርና ለተስፋ ያለንን ተፈጥሯዊ የሰው ልጅ ፍላጎት ኃይለኛ ማስረጃ ነው። Bio psychosocial spiritual መሰረቱን በመረዳት ጊዜያዊ ባህልን ለትክክለኛና ዘላቂ ለውጥ ኃይለኛ አነቃቂ ልናደርገው እንችላለን። በዚህ አዲስ ዓመት ምን ዓላማ አላችሁ? የመስከረም 1 ወይም ውብ እንቁጣጣሻችንን በተመለከተ በአስተያየት መስጫው ላይ አጋሩን። አዎንታዊ ለውጥ ደጋፊ ማህበረሰብ እንገንባ። ይህን ቪዲዮ like በማድረግ ስለ ሰው ልጅ ባህሪ እና ደህንነት ጥልቅ ትንተናዎች ለመከታተል subscribe ማድረግን እና አዲስ ቪዲዮ እንዳያመልጦ የደውሉን ምልክት መጫን አይርሱ። ለሁላችንም አስደናቂ ዓላማ ያለውና ጥልቅ ትርጉም ያለው አዲስ ዓመት ይሁንልን።